ሁለተኛ ዜና ምዕራፍ 26 በሁለቱም ትርጉሞች አለ። አንደኛው እናንብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናነባዋለን። የይሁዳም ሕዝብ ሁሉ የ16 ዓመት ጎልማሳ የነበረውን ኦዚያንን ወስደው በአባቱ በአሜስያስ ፋንታ ነገሱት። ንጉሱም ከአባቶቹ ጋር ካንቀላፋ በኋላ ዖዝያን ኤላትን ሰራ፣ ወደ ይሁዳም መለሳት። ዖዝያን መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበር። በኢየሩሳሌም 52 ዓመት ነገሰ። እናቱም ይኮልያ የተባለች የኢየሩሳሌም ሴት ነበረች። አባቱም አሜስያስ እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። ቁጥር 5፣ እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን ምን አደረገለት? ማንም ፈልገን መጣን? እግዚአብሔርን። አያሳፍርም። ከፈለግነው እሱ ነገራችንን ያከናውናል። ጌታ ይባረክ። ከዛ በታች ያለውን ክፍል እናንተ አንቡት። እንደው ዛሬም ራሱ እዚህ ያላችሁ አንብቡት። በጣም ብዙ ዝርዝር ነገር አለ። ቁጥር 15 ላይ ከኔ ጋር አብረን እዛ ሄደን እናንበው። ቁጥር 15 በኢየሩሳሌምም የሚል ነው አይደለም የሚጀምረው? Okay፣ እንቀጥለው። በኢየሩሳሌምም በብልሃተኞች እጅ የተሰሩትን በግንብና በቅጥር ላይ የሚኖሩትን ፍላጻና መርግ የሚወረወርባቸውን መሳሪያዎች አደረገ። እስኪበረታም ድረስ እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ተሰማ። አሜን። እግዚአብሔር አከናወነለት። ስለዚህ ዝነኛ ሰው ሆነ አይደል? እግዚአብሔር ረዳው። ስለዚህ ታዋቂ ሰው ሆነ። እግዚአብሔር አገዘው። ስለዚህ በዓለም ላይ ሁሉ ገናና ሰው ሆነ ማለት ነው። እግዚአብሔር ስለረዳው። ስንት ዓመት ነው የነገሰው? 52 ዓመት። በስንት ዓመቱ ነው የነገሰው? 16 ዓመቱ። በጣም የሚገርም ነው። እና ይሄ ዝነኛ ታላቅ ታዋቂ ሰው ከዚህ በታች ያለውን ደግሞ እናነበው። ቁጥር 16፣ ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርንም በደለ። ወደ መቅደስም ገብቶ በዕጣን መሰዊያ ላይ አጠነ። ካህኑም አዛርያስ ከእርሱም ጋር ጽኑዓን የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ። ንጉሱን ኦዚያንን እየተቃወሙ ዖዝያን ሆይ፣ ዕጣን ማጠን የተቀደሱትን የአሮን ልጆች ክህነት ካህናቱንም ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ላንተ አይገባህም፣ በድለሃልና ከመቅደሱ ውጣ፣ ከአምላክም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ኦዚያንም ተቆጣ፣ የሚያጥንበትንም ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ። ያ እንጸልይ። እግዚአብሔር አባትና አምላካችን እጅግ አድርገን እናመሰግንሃለን። ይህ ለትምህርታችን የተጻፈው ቅዱስ ቃልህ ዛሬም እንዲያስተምረን፣ አንተን ማወቅ እንዲያበዛልን፣ ወደ አንተ መጠጋት፣ አንተን መቅረብ፣ በታማኝነት አንተን መውደድ እና ማገልገል ደግሞ ባህሪህንም ሐሳብህንም እያወቁ መኖር የምንችልበትን ጸጋ እንዲያበዛልን በዚህ ሰዓት ቅዱስ መንፈስን ልከህ እንድታስተምረን እንድትመክረን እንለምንሃለን። ጊዜውን ለአንተ አደራ አሳልፈን ሰጠን። በዚህ ያለነው በሌላም ቦታ ሆነው የሚሰሙት ሁሉ ከዚህ ቃል ዛሬ ከምታስተምረን በረከትን እንዲያገኙ ለሕይወታቸው የሚጠቅም ነገር እንዲተርፍ እያንዳንዳችን እንድትናገረን እንለምንሃለን። እግዚአብሔር አለ ሆነም ተብሎ እንደተጻፈ እግዚአብሔር ደግሞ በቃሉ ሰማያትን አጸና እንደሚል በስልጣኑ ቃል እየደገፈም እንደሚል በስልጣንህ ቃል ጌታ ሆይ ሕይወታችን እንድታጸናው፣ በስልጣንህ ቃል እንድታስተምረን፣ በስልጣንህ ቃል እንድትመክረን፣ በስልጣንህ ቃል እንድትገስጸን፣ በስልጣንህ ቃል እንድታስተካክለን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ማንኛችንም ለራሳችን ስሜት፣ ሐሳብ፣ ምኞት አልፈን መሰጠት አንፈልግም። ዖዝያን እንደሆነው እንደዛ መሆን አንፈልግም። ጌታ ሆይ በመልካም እንዳስጀመርከን እንደዚሁ በመልካም መጨረስ ስለምንፈልግ ቃልህ ይምከረን፣ ቃልህ ያስተምረን፣ መንፈስህ ይምራን፣ ያዘን፣ አጥብቀህ ያዘን። ጌታ ሆይ እኛ እንኳን ብዙ ከእጅ ለመውጣት የምንፍጨረጨርበት ደግሞም የሚጎትቱን ግራ የሚያጋቡን ነገሮች ቢኖሩም አንተን ከማወቅ ወደኋላ መለስ እንዳንል አጥብቀህ እንድትይዘን በኢየሱስ ስም እንለምንሃለን። የምናደርጋትን እያንዳንዷን እንቅስቃሴ ዋጋ ከፍለንባታል እንኳን የምንለውን እንደው እዚህ እንኳን ዛሬ መምጣታችንን ጭምር ጌታ ሆይ እነሆ ተመልክተህ እንድትራራልን እንድታዝንልን ጌታ አምላካችን ሃሌሉያ። ደግሞም እንደገባህልን ኪዳን አልለቅህም ደግሞም አልተውህም ብለህ እንዳልከው አጥብቀህ እንድትይዘን አጥብቀህ ወደ አንተ እንድታቀርበን በኢየሱስ ክርስቶስ ስም እንለምንሃለን። ሕያው ቃልህ ይምከረን ጌታ ሆይ። ዋና አስተማሪ ባለስልጣን እሱ ስለሆነ አስተምረን። እናመሰግንሃለን፣ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። ጌታ ይባርካችሁ። ቁጭ እንላለን። ዛሬ ይህንን ክፍል ያነሳሁት ለሌላ እንደው ከውስጡ የሚገባውን አደረገ የማይገባውን አደረገ ብዬ ለማለት አይደለም። ምናልባት እሱም በሌላ መልኩ ልናየው እንችላለን። ግን አንድ ነገር ውስጡ ስላየሁ ስለተረዳሁ ነው ይሄንን ክፍል እንደመነሻ ያደረኩት። ይሄ ሰው እድል አግኝቷል። እድሉ በአባቱ ቦታ ዙፋን መያዙ ነው። ገና ትንሽ ብላቴና ልጅ እያለ 16 ዓመት ልጅ። ይሄ አንደኛው እድል ነው። ከንጉስ መወለዱ ያንን ስፍራ እንዲያገኝ አድርጎታል። እኛም ልክ ይህን እድል አግኝተናል። ከንጉሱ ከኢየሱስ ስለተወለድን የእግዚአብሔር ልጅ የመሆን እድል አግኝተናል። አሜን አይደል እንዴ? ጌታ ይባረክ። በነፃ የተገኘን የተሰጠን ነው። በመወለድ ብቻ ያገኘ ነው። ምክንያቱም ቃሉ የሚለን ለተቀበሉት ሁሉ ግን በስሙ ለሚያምኑት አይደለም የሚለው፣ እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ጳውሎስ ሮሜ ላይ 8 ላይ እንደሚናገረው ልጆች ከሆንን ደግሞ ወራሾች ነን ይላል። ስለዚህ እግዚአብሔር ልጆች ስለሆንን የእግዚአብሔርን ነገር እንወርሳለን። እግዚአብሔርን መንግስት እንወርሳለን። የእግዚአብሔርን በረከት እንወርሳለን። የእግዚአብሔር የሆነውን መልካም ነገር ሁሉ የመውረስ right አለን። ይሄ በጣም በመጽሐፍ ቅዱሳችን ተደጋግሞ የተነገረን ነገር ነው። በተለይ በአንደኛ ዮሐንስ ምዕራፍ 3 ላይ ሲናገር ልጆቹ ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ምኖቹ ተብለን እንድንጠራ? ልጆቹ። እስኪ ላበረታታችሁ። ምኖቹ ተብለን እንድንጠራ? ልጆቹ። ልጅ መሆን ቀላል ነገር አይደለም። ቀላል ነገር አይደለም። ያንን የልጅነት ስልጣን አግኝተናል። የተሰጠን የልጅነት ስልጣን ቀላል አይደለም። በመወለድ ብቻ ነው ያገኘነው። ምንም የሰራነው ምንም የደከምነው ነገር የለም። Just ጌታን ተቀበልን። ጌታን በመቀበላችን በአንድ ጊዜ ከአቶ ከሌ የአቶ ከሌ ልጅ ነው ከመባልና የወይዘሮ ከሊት ልጅ ነው ከመባል ወጣንና የእግዚአብሔር ልጆች ተባልን። ጌታ ይባረክ። አሜን። ምድራዊ እናትና አባቶቻችንን የሚያስንቅ ወይ የሚበልጥ ወይ ደግሞ እጅግ የላቀ፣ ይሄ ማለትና ከስጋ መወለዳችን አንወደውም ማለታችን አይደለም። እግዚአብሔር ይመስገን እንኳን ከዛ ቤተሰብ እንኳን ከነዛ አባትና እናት ተወለድን። ጌታ ይባረክ። ግን የሚበልጠውን ውልደት ያገኘነው በክርስቶስ ኢየሱስ በመወለዳችን። ጌታ ለዘላለም ይባረክ። ለዚህ ነው ጌታ ኢየሱስ ክርስቶስ ሰው አባትና እናቱን መተው ይችላል ስለ ወንጌል ሲል ትዳሩንም ልጆቹንም። ይሄኛ ውልደት ስለሚበልጥ ማለት ነው። በክርስቶስ ያለው መወለድ እጅግ የሚበልጥ ነው። ስለዚህ መመካትም ካስፈለገን በእግዚአብሔር ልጅነታችን ነው እንጂ የምንመካው የከሌ ልጅ በመሆናችን የከሌ ዘር በመሆናችን ልንመካ አይገባንም። ያ እንደውም የስጋ ትምክት ስለሚባል አንፈልገው። ይሄ ኦዚያን ይሄ ነው የሆነው። ከአሜሲያስ ተወለደ። አሜሲያስ ጥሩ ንጉስ ነበረ። ገና ትንሽ ልጅ እያለ አባቱ ሞተ በ16 ዓመቱ። ስለዚህ ከቤቱ በኩር እሱ ስለነበር በ16 ዓመቱ ንግስናውን አምጥተው ሰጡት። ስለተማረ አይደለም፣ ተዋግቶ ስላሸነፈ አይደለም፣ ወይ ደግሞ በሌላ በሌላ መልኩ አይደለም። ይሄንን ማዕረግ ያገኘው ይሄን ንግስና ያገኘው ልጅ ስለሆነ ነው። አሜን። ስለዚህ ልጅነት በጣም ትልቅ ክብር ነው። ልጅ በመሆኑ አገኘ። ይሄ አንደኛው እድል ነው። እኛም ያገኘነው አንዱ እድል ነው። ግን ይሄ እድል ዳር መድረስ አለበት፣ ፍሬ ማፍራት አለበት። ስለዚህ ይሄ ልጅ እያደገ እንዲሄድ እየበረታ እንዲሄድ በዛ ዘመን እግዚአብሔር ዘካርያስ የሚባል እግዚአብሔርን የሚፈራ አስተማሪ ተዘጋጀለት። በዘመኑ በሱ ዘመን እሱ በተነሳበት ዘመን ዘካርያስ የሚባል እግዚአብሔርን ስለመፍራት ብቻ የሚያስተምር ሌላ subject የለውም። ብዙ ዓመታት ይሄንን ርዕስ ብቻ ነው የሚያስተምረው። እግዚአብሔርን ፍሩ፣ እግዚአብሔርን መፍራት ያዋጣቸዋል፣ እግዚአብሔርን በመፍራት ሕይወት ይገኛል እያለ ምንም ሌላ ነገር የለውም። ስለዚህ የሚያስተምር ዘካርያስ የሚባል በጣም የታወቀ ሰው መጽሐፍ ቅዱሳችንም ላይ የተመዘገበ ሰው አለ። ስለዚህ ይሄ ሰው ዖዝያን ስልጣን ሲይዝ ልጅ እንደሆነ ያውቃል። ስለዚህ ይሄንን እስራኤል መንግስት ወይ ደግሞ ይሄንን አገር የሚመራው እግዚአብሔርን በመፍራት እንደሆነ ስላወቀ እግዚአብሔርን መፍራት ያስተምረው ጀመር። ቁጥር 5 ላይ ያነበብነው እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ ይላል። ስለዚህ እንደ ዘካርያስ አይነት እግዚአብሔርን የሚፈሩ፣ እግዚአብሔርን መፍራት የሚያስተምሩ፣ እግዚአብሔርን የሚያውቁ፣ እግዚአብሔርን ማወቅ የሚያስተምሩ፣ ለእግዚአብሔር ብለው የተቀደሱ፣ እግዚአብሔር ለመቀደስን የሚያስተምሩ እንደነዚህ አይነት አስተማሪዎች በዙሪያችን ካሉ ትልቅ እድል ነው። ጌታ ይባረክ። እንድንዳፈር የሚያስተምሩን ካሉ ነው መፍራት ያለብን። መዳፈር ወይ ደግሞ ክርስትናን እንደ ተራ ኑሮ አድርገው ወይ ደግሞ ህይወታችን አይ ምንም ችግር የለውም፣ ምንም ኃጢአት ብሰራም እኮ እግዚአብሔር እንደ ሰው አይደለም፣ ዱላ ይዞ እንደው የተከታተለ እንደ አርጩሜ ይገርፋል እንደ be relax ብለው የሚሉ አስተማሪዎች ካሉ ያን ጊዜ ፍሩ። ያ ትልቅ ውድቀት ያመጣል። ነገር ግን ተመለሱ፣ ተቀደሱ፣ ተስተካከሉ፣ እግዚአብሔርን ፈልጉ፣ እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ፣ ከእግዚአብሔር ጋር ተጣበቁ የሚሉ ሰዎች በዙሪያችን ካሉ እግዚአብሔር ይመስገን ሁለተኛ እድል ሰጠን ማለት ነው። አሜን። የመጀመሪያው እድል የትኛው ነው? ከእግዚአብሔር መወለዳችን ነው። ሁለተኛው እድል ደግሞ ወደ እግዚአብሔር እንድንቀርብ የሚያደርጉ ሰዎች መገኘታቸው ነው። ስለዚህ ዖዝያን ይሄንን ሁለተኛውን እድልም አግኝቷል። ከልጅነቱ ጀምሮ ይሄንን ልበስ ያን አትልበስ፣ እንዲተናገር አትናገር የሚለው ብቻ ሳይሆን እግዚአብሔርን ፈልግ የሚለው አስተማሪ አግኝቷል። ይሄ አንዱ ሁለተኛው እድል ነው። ሶስተኛው ዖዝያን ያገኘው ነገር እግዚአብሔር ነገሩን አከናወነለት። ሲውላችሁ መከናወን በሉልኝ። መከናወን በጣም ደስ ይላል እኮ። እግዚአብሔር ነገሩን ምን አደረገለት? አከናወነለት። በመጀመሪያ ከዛ ከንጉስ ቤተሰብ ተወለደ። ሁለተኛ የሚያስተምረው ሰው አገኘ። ሶስተኛው ደግሞ አከናወነለት። እኔ እናንተንም ልባርካችሁ፣ እግዚአብሔር ያከናውንላችሁ። መከናወን በጣም ትልቅ ነገር ነው። ስኬት ማለት ነው። በነገሮቻችን በምንሰራው ስራ ውጤታማ መሆን፣ በምንኖረው ኑሮ ውጤታማ መሆን፣ በምናደርገው ነገር ፍሬያማ መሆን ማለት ነው። መሳካት ማለት። ክብር ለኢየሱስ ይሁን። ስኬትን የሚጠላለን ማንም አይጠላም። ሁላችንም እንፈልጋለን። ተምረን ውጤታማ መሆን እንፈልጋለን። ሰርተን ትርፋማ መሆን እንፈልጋለን። ትዳር ይዘን ደስተኞች መሆን እንፈልጋለን። ልጆች ወልደን እንዲያድጉልን ጤነኛ እንዲሆኑ እንፈልጋለን። ማህበራዊ ኑሯችን የተስተካከለ እንዲሆን እንፈልጋለን። ሃሌሉያ። ኑሯችን ያለ ስጋት እንዲሆን እንፈልጋለን። ይሄ ስኬት ይባላል ወይ መከናወን ይባላል። እግዚአብሔር ያከናውንልን። በመጽሐፍ ቅዱሳችን በጣም ብዙ ቦታ ላይ እግዚአብሔር ያከናውናል የሚል ቃል ተጽፏል። ለምሳሌ ነህምያ ሲናገር በምዕራፍ 2 ቁጥር 20 ላይ ይላል፣ እኛም ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ምን ይልልናል ይላል? ያከናውንልናል ይላል። መከናወን። ሰለሞን ቤተ መቅደሱን ሊሰራ ተነሳ፣ ዓመታት ቢፈጅበትም ተከናወነለት፣ ሰራ፣ ጨረሰ። ጌታ ይባረክ። መከናወን በጣም ጥሩ አስፈላጊ ነገር ነው። ስለዚህ ሶስተኛው ለኦዚያን የሆነለት ነገር ተከናወነለት። የሰራው ነገር ሁሉ፣ ያቀደው እቅድ ሁሉ፣ የገነባው ነገር ሁሉ ተከናወነና ከሱ የተነሳ ዝናው እስከ ሩቅ አገር ድረስ ተሰማ የሚል ደግሞ አነበብ። ከንጉስ ቤት የተነሳ ንጉስ ነው። እንደገና ደግሞ አስተማሪ ተዘጋጅቶለት እግዚአብሔርን መፍራት ያወቀ ሰው ነው። በሶስተኛ ደረጃ ደግሞ ስራው የተከናወነለት ሰው ነው። ስለዚህ ዝነኛ ሆነ፣ ታዋቂ ሆነ። አቤት እግዚአብሔር የረዳው ሰው ይሄ የአሜስያስ ልጅ ንጉሱ ዖዝያን በጣም እንደው የሚገርም እኮ ነው። ብልሃቱ ደግሞ የሚሰራቸው ስራዎች፣ ማን ይደፍራታል ይሁዳን፣ ማን ይደፍራል እስራኤልን? እንዴ በጣም በሚገርም ሁኔታ ነው እሱ በዚህ ሀገር የተነሳው ተብሎ መወራት ጀመረ። በዛን ጊዜ ነው የሚለው። በዚህ ጊዜ ልቡ ምን አለ ይላል? ታበየ፣ ኮራ እና ያን ጊዜ እንደዚህ ብሎ አሰበ፣ እንደ እግዚአብሔር ከኔ ጋራ ነው፣ እግዚአብሔር ይሄን አከናውኖልኛል፣ እግዚአብሔር ያን አሳክቶልኛል አለና ከዛ በኋላ ያለው ምንድነው? ለምን ገብቼ የረዳኝን አምላኬን ለምን አላጥንለትም አለ።
አይደል ያለው? ጣዖት እኮ አላለም ሰለሞን። ባለፈው እዚህ ቤት ብዙ ተነጋግረናል። ንጉስ ሰለሞን ለእግዚአብሔር ልጠንለት አላለም። ንጉስ ሰለሞን ያለው ብዙ ሚስቶች ስላገባ እነዛ ሚስቶቹ ያመጡለትን ጣዖት ልስገድለት ነው አይደል ያለው? ይሄ ነው ከእግዚአብሔር ጋር ጸቡ። የኦዚያን ደግሞ እሱ አይደለም። ጣዖት ጋር ልሂድ አላለም፣ ወይ ደግሞ ሌሎች አማልክት ጋር ልሂድ አላለም። ያለው የረዳኝ፣ ያሳደገኝ፣ ንጉስ ቤት እንድወለድ ያደረገኝ፣ ንጉስ ያደረገኝ፣ ያገዘኝ፣ ያስተማረኝን እግዚአብሔርን ምን ልበለው አለ? ልጠንለትና ላስደስተው አለ። ይሄ ነው አይደል የሚመስለው concept ኡ። ምን አለበት ለእግዚአብሔር ቢያጥን? ምን አለበት ለእግዚአብሔር ቢያገለግል? በጣም ይገርማል። ካህናቶቹ እነዚህ ወደ 80 የሚደርሱ ካህናቶች ግን ምን አሉት? እባክህ ተው አሉ። ተው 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 ይቅርብህ። አልጨረሳቸውም፣ ያው ንጉስ ስለሆነ ግን አልሰማቸውም። ዞር በሉ አላቸው። ኧረ እባክህ ንጉስ ይቅርብህ፣ ይሄ ነገር አላወቅከውም እንጂ፣ እሱ ይሄን point እንድትይዙልኝ ነው። አላወቅከውም እንጂ ይሄ ነገር ላንተ አልተሰጠም፣ የተሰጠው ለአሮን ዘር ነው። ምንም ቢያስደስትህ እግዚአብሔር የፈለገውን ያክል በረጅም ዓመት ንግስና ብታውቀውና ብትለማመደው ላንተ አልተሰጠም። You don't know him ነው the other way። አገኛችሁ ሀሳብ? የምታውቀው ይመስልሃል፣ ግን ምን አላልከው? እስኪ መልሱልኝ። አላወቅም። የገባህ ይመስልሃል፣ ግን ምን አላለህም? ኧረ ድምፅ እፈልጋለሁ። አልገባህም። አብረኸው ኖረህ በጣም ተለማምደኸው በደንብ ያወቅከው ነው የሚመስልህ፣ ግን ምን አላልከው? እንድትመልሱልኝ እፈልጋለሁ ባካችሁ ወገኖች። ከማንም በላይ አንተን ነው የረዳህ እና ተመስገን ብትል ያምርብሃል። ሰው ሁሉ ንጉሱን እኮ ረዳው እግዚአብሔር። አይገርም? እግዚአብሔር በጣም ይወደዋል፣ ቀርቦታል ሊባልልህ ይችላል። ግን you don't know him. He is so serious. ደስ ስላለ የሆነ ነገር የምታደርግለት አይነት አይደለም። እግዚአብሔር የስርዓት አምላክ ነው። እስኪ በደንብ አሜን በሉልኝ። እንደፈለግን የምናደርገው አምላክ አይደል። እውነት ነው፣ ስኬት ይሰጣል። የንጉስ ልጆች አድርጎ ወልዶናል። የንጉሱ ልጆች ሆነናል። እውነት ነው፣ አስተማሪዎችን በዙሪያችን አድርጎልናል። እውነት ነው፣ አሳክቶልናል። ሁሉ ነገር እጃችን ገብተዋል። ግን እግዚአብሔር ከመታወቅም የሚያልፍ ማንነት አለው። እና እነዚህ ሰዎች ሊያስጠነቅቁት ፈለጉ። እባክህ ላንተ የተሰጠህን part ብቻ አድርግ። ከዚህ part ውጭ ወጥተህ ሌላ የምታደርግ ከሆነ እግዚአብሔር አይወደውም። ይሄንን እየነገሩት ነው። እንዴ፣ እኔ ከልጅነቴ ጀምሮ የረዳኝ፣ ያገዘኝ፣ እያበረታ እዚህ ያደረሰኝ፣ ይህን ያክል ዓመት ማንም ሰው ያልነገሰበትን፣ አንዳንዱ 2 ቀን ነግሶ አንድ ሳምንት ነግሶ ይሞታል። አንዳንዱ 7፣ አንዳንዱ 30፣ አንዳንዱ 20። እኔ እኮ 52 ዓመት ነው የነገስኩት። ከኔ በላይ ማን እግዚአብሔርን ያውቀዋል? ስለዚህ ደስ አሰኝቶኛል፣ ገብቼ አጥንለታለሁ። የምን ካህናት መለማመጥ ነው? እናንተ መጣችሁ አልመጣችሁ እኔ አጥናለሁ ብሎ ሲል ተው አሉት። አልሰማቸውም። ገባ፣ አጠነ። ወዲያውኑ በግንባሩ ላይ ለምጽ ታየ። እንደውም ይሄ ክፍል ስታነቡት ምን ይላል? ታላቁ ካህን አዛርያስ ካህናቱም ሁሉ ተመለከቱ ይላል። እነሆም በግንባሩ ላይ ለምጽ ነበር፣ ፈጥነውም አባረሩት ይልና እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ ይላል። ለምጽ መታየቱ ብቻ ሳይሆን ቀሰፈው፣ ውስጡን ወጠረው እና መሮጥ ነበረበት። ከዛ እየፈነደቀ ከገባበት ቤተ መቅደስ እየተጨነቀ መውጣት ነበረበት። እንዲህ አይነት መሳት በዘመኔ አይግጠም። እናንተንም ልባርካችሁ። እግዚአብሔርን ባለማወቅ ከሚደረግ ትንቅንቅ እግዚአብሔር ያድናችሁ። አውቀነው እንኖር። አሜን አሜን። አውቀነው እናገልግል። አውቀነው ከእግዚአብሔር ጋር እንመላለስ። ክብር ለኢየሱስ ይሁን። እና ፈጥኖ ወጣ ይላል ዖዝያን። ከዛ በኋላ ንጉሱ ዖዝያን እስከሚሞት ድረስ ለምጻም ነበር። ለምጻም ሆኖ ከእግዚአብሔር ቤት ተቆርጧልና በተለየ ቤት ይቀመጥ ነበር። በጣም ነው የሚገርመው። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ነው የሚሉት። እንደዛ አይነት ማለት ነው። በቃ አደገ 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 ሄደና ተከሰከሰ። እንዲህ አይነት ውድቀት ከምን ይመጣል?
ጥያቄው ይሄ ነው። ዛሬ ይሄን ያነሳሁበት የዚህ አይነት ኪሳራ በህይወታችን የሚገጥመን እግዚአብሔርን ካለማወቅ ነው። ሌላ አንድ ሰው ልጨምርላችሁ። ይህ ሰው በትንቢተ ዳንኤል ላይ የምናገኘው ምዕራፍ 5 ከዚህ በፊት አይተነዋል። የንጉሱ ይህም የነገስታት ልጅ ነው፣ የንጉሱ ልጅ ነው እና ማኔ ቴቄል ፋሬስ ተብሎ የተጻፈለት ብልጣሶር የተባለ ንጉስ ነው። ብልጣሶር በጣም በሚገርም ሁኔታ ትልቅ መንግስት፣ እጅግ ዓለምን ያስጨነቀ መንግስት፣ በጣም ግዙፍ የሆነ መንግስት ነበር የተሰጠው። ካሁኑ ከአሜሪካም ከራሻም ከቻይናም የበለጠ አቅም በዓለም ላይ ያላት ባቢሎን የነበረች በዛን ዘመን በነበረው ዓለም ላይ የዛ ገዢ ነው እና አባቱን የረዳው እግዚአብሔር ነው። ሁላችሁም እንደምታውቁት ናቡከደነጾርን ከባቢሎን አምጥቼ እስራኤልን እገርፍበታለሁ ብሎ ያመጣው እሱ ነው። ስለዚህ ብልጣሶር የእሱ ልጅ ነው። ነገሰ። ከነገሰ በኋላ ከባቢሎናውያኖች ሲያሸንፉ ከእግዚአብሔር ቤተ መቅደስ የወሰዱትን ብሩን ወርቁንና እነዛን ጌጣጌጦች አምጥቶ ለበዓል መጠጫ አደረጋቸው። እሱ ጌጥ መሆኑን ነው ያወቀው እንጂ በማስም እንደተሰሩና ለማን ምንድነው ተበርናክል እንደተሰሩ የሚያውቀው ነገር የለም። ስለዚህ ደስ ባለው በግብዣው ቀን አምጡ አላቸው። አመጡ። የወርቁን ዕቃ አመጡ። ሁሉንም አመጡ። ንጉስና መኳንንቱ፣ ሚስቶቻቸው፣ ቁባቶቻቸው ሁሉ ያ የረከሰ ጉባኤ የተቀደሰውን ዕቃ ሊጠጡበት አነሱ። በዛን ሰዓት ነው እንግዲህ የሰው እጅ የምታክል የሰው እጅ የምትመስል ጣት መጣችና በንጉሱ እንትን ቤት ላይ ወይ በግድግዳው ላይ ጽሁፍ ጻፈች። ይህን ታሪክ ብዙ ታውቁታላችሁ። ጽሁፏ ስትጻፍ እሱ ደነገጠ። በዛን ጊዜ የንጉሱ ፊት ተለወጠ፣ ሐሳቡም አስቸገረው፣ የወገቡም ጅማት ተፈቱ ይላል። ጉልበቶች ሁሉ ተብረከረኩ። ንጉሱም አስማተኞቹን ጠራ። የምን ጣት ናት እዛ ግድግዳ ላይ ወጥታ የምትጽፈው? ኧረ ምንድነው የሆነው ነገር አለ። እና በዚህ ጊዜ ሰው ተፈለገ። የእሱ ጠንቋዮች ሊያነቡት አልቻሉም። ያን ዳንኤል የሚባል የጌታ መንፈስ ያለበት ሰው እንዳለ እናቱ ነገረችው። በአባት ዘመን እንደዚህ የሚያደርግ ነው ተብሎ ዳንኤል ቶሎ ተጠራ፣ መጣ። በል ይሄንን ነገር ፍታልኛል። እና ዳንኤል ሲፈታ እንደዚህ ብሎ ፈታ። የእግዚአብሔርን ዕቃ ስላቀለልክ፣ የእግዚአብሔርን የተቀደሰውን ነገር ስላቃለልክ እግዚአብሔር በሚዛን መዝኖ ቀለህ ተገኘህ ይላል። ማኔ ቴቄል ፋሬስ። ያላወቀውን ሲነካካ ቀሎ ተገኘ። ይሄ ለትምህርታችን ነው የተጻፈው። ግን ዳንኤል አንድ የተናገረውን ነገር እሱን ልናገር ፈልጌ ነው። እዚሁ ምዕራፍ 5 ትንቢተ ዳንኤል ምዕራፍ 5 ወደ ቁጥር 23 ላይ እንደዚህ ይላል። የመቅደሱን ዕቃዎች በፊትህ አመጡ፣ አንተም መኳንንት፣ ሚስቶችም፣ ቁባቶችም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅ ከናስም ከብረትም ከእንጨትም ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አማልክት አመሰገንህ ይልና መጽሐፍ ቅዱስ እጃችሁ ላይ ቢኖር ደስ ይላል ታነቡት። በጣም ልቤን ይነካኛል ይሄ ክፍል፣ ስርስር አድርጎ ይገባል ውስጤ። ትንፋሽህንና መንገድህን በእጁ የያዘውን አምላክህን ምን አላልከውም? አላከበርከው። የሁላችንም ትንፋሽ፣ አዎ፣ የሁላችንም መንገድ በሱ እጅ ነው። አዎ፣ በሱ እጅ ነው። በማንም እጅ አይደለም። በመንግስት እጅ አይደለም። በገንዘባችን እጅ አይደለም። በትምህርታችን እጅ አይደለም። በማንም እጅ አይደለም። ይሄ ንጉስ የሚጠብቁት እኮ ብዙ ጋርዶች አሉት። በጣም በዙሪያው ያሉ ሰዎች እኮ አሉት። እነሱ ነበሩ በሰላም ተኝቶ በሰላም እንዲነቃ ምክንያት የሚሆኑት የሚመስለው። ወይ የባቢሎን ጦር ዓለምን ሁሉ ያሸነፈ ስለሆነ ያንን ጦር አሸንፎ እሱ ቤት የሚገባ ማንም የለም፣ እሱ ድንኳን የሚደርስ ማንም የለም። ተሞክሮ ነበር፣ አልተቻለም። ግን ለካ ሌላ አለ። ዙሪያችንን ጋርድ ቢኖርም እስትንፋሳችንን በእጁ የያዘ ለካ ሌላ አለ። በፈለገው ሰዓት የሚገባ፣ በፈለገው ሰዓት የሚወጣ፣ የፈለገውን የሚያደርግ። ሃሌሉያ! ይህ ብልህ የሆነ ሽማግሌ ሰውዬ እግዚአብሔር ነብይ ዳንኤል መጣና አየህ ያደረግከውን አልክ። ይህን ሁሉ መልካም የሆነውን የእግዚአብሔርን ዕቃ በማይሰሙ፣ በማያዩ፣ በረከሱ አጋንንቶች ደግሞ በማይመልሱ በእነሱ ፊት ከተጨመላለቀ ኃጢአት ከቁባቶች ከሚስቶች ጋር አረከስከው። ግን የዘነጋኸውን ልንገርህ፣ ትንፋሽህንና መንገድህን በእጁ የያዘውን አላወቅከውም። እግዚአብሔር ፊት ውድቅ እንዳደርግ እንደሆን እንደወድቅ ከሚያደርገኝ ነገር አንዱ እሱ ነው። ነገሬ ሁሉ በሱ እጅ ነው። አሜን። በማንም እጅ አይደለም። እስትንፋሴ ያለው በሱ እጅ ነው። መሽቶ እስኪነጋ፣ ነግቶ እስከሚመሽ፣ ከጠዋት እስከ ማታ፣ ከዓመት ዓመት የእኛ breath በሱ እጅ ነው። All your breath, all your ways in his hand፣ በሱ እጅ ነው። ሃሌሉያ። ትንፋሻችንን መንገዳችንን በእጁ የያዘውን ጌታ እንወቀው። ይሄ ነው ትምህርታችን። እንወቀው፣ አውቀነው እንመላለስ፣ አውቀነው እንኑር። ጌታ ይባረክ። እንዳንስት እንደ ኦዚያን፣ እንዳንስት እንደ ብዙ እንደሳቱ ሰዎች። የኢየሱስ ክርስቶስ ጩኸት ይሄ ነው። ባለፈው የተነጋገርነው። እናንተ አምላካችን እያላችሁ ሳታውቁት ዝም ብላችሁ የምትኩራሩበትን እኔ አውቀዋለሁ ብሎ ነው አለ የጮኸው። እኔ የላከኝን አውቀዋለሁ፣ እናንተ ግን አታውቁት። እንጠጋ፣ መጠጋት ያስፈልገናል። ጠጋ ስንል ነው የምናውቀው። ካልተጠጋ ነው ልናውቀው አንችልም። ስለዚህ በብዙ መንገድ ወደ እግዚአብሔር እንቅረብ፣ እግዚአብሔር ይርዳል። አንዳንዶቻችን ደግሞ ትንሽ ቀረብ ያልን ካለን ሌሎቹን ለመሳብ እንሞክር። በዚህ ዘመን የማየው የዛ ተቃራኒ ነው። እንደውም በደንብ በቃ ጠጋ እያለ ተጋ እያለ ቃልም እያነበበ እየጸለየም ያለን ሰው encourage ከማድረግ ይልቅ discourage ማድረግ በጣም ይቀላል። አንድ ጊዜ Bible school እያለሁ አጋጠመኝ። እንግዲህ ስብከት የማይደርስበት የለም፣ የደረሰበት ቦታ ይድረስ ይስሙት። Bible school እያለን እንግዲህ ከአገልግሎት ነው ወደ መጽሐፍ ቅዱስ ትምህርት ቤት የገባሁት። ስለዚህ መጽሐፍ ቅዱስ ትምህርት ቤት ውስጥ ገብቼ ዝም ብዬ ትምህርት መማር አልሆነልኝም። ምክንያቱም በ field ሰልጥኜ ስለገባሁ ወደ አገልግሎት እዛ ገብቼ ቀኑን ዝም ብሎ ማሳለፍ መበደል መሰለኝ፣ እግዚአብሔርን መበደል። ሳገለግል ብዙ ጊዜ ምቾት አልነበረም፣ መኪናም አልነበረም፣ መጓጓዣም አልነበረም፣ even ከዛም ያለፈ ምግብም አልነበረም፣ ገንዘቡም አልነበረም። እና ግን በዛ ውስጥ በጣም በትጋት ነው በየስፍራው የምናገለግለው። በዛ ውስጥ ነው ያደግኩት። አሁን ግን መጥቼ ትምህርት ቤቱ ተከፍሎልኝ ስለ ቁርስ ሳላስብ፣ ስለ ምግብ ሳላስብ ጥናት፣ library፣ ከዛ ማረፍ፣ ከዛ መነሳት አንድ ሳምንት አሳለፍኩና ጨነቀኝ። እግዚአብሔርን የበደልኩ መሰለኝ። ከዛ ከወገኖቼ ጋር መጸለይ ጀመርኩ። ጥቂት አብረውኝ የሄዱ ነበሩ እና ከነሱ ጋር እንዴ ምንድነው እያደረግን ያለ ነው? እንደኛ ዝም ብሎ መቀለብ ምንድን ነው የሚያደርግልን? ስለዚህ ሰው የለም እንደ አገሩ ላይ ወጥተን እንመስክር፣ ህዝብ የሚኖርበት አገር ነው፣ ስራችንን ስራ ብለን ከነዛ ከጥቂት ወንድሞች ጋር ተነጋገርንና ከትምህርት በኋላ መውጣት ጀመርን። በየቦታው ወንጌል መመስከር ጀመርን። በእውነት ለመናገር በጣም በጣም ትልቅ ፍሬ እግዚአብሔር ሰጠን በህይወታችን። እስካሁንም ድረስ እንኳን አይተን የማናውቀው የምንመሰክረው እጅግ ብዙ የሆነ ፍሬ እግዚአብሔር ሰጠን። ነገር ግን ይሄ ብዙዎችን አላስደሰተም፣ በጣም አላስደሰተም። በእውነት ለመናገር አንዳንዶቹ እንደውም በጣም በቤተ ክርስቲያን ለመወደድ ወይ በሆኑ ትልልቅ በሆኑ ሰዎች ፊት ለመታየት ያደረግነው መሰላቸው። እኛ አናውቃቸውም እኮ እነዛ ሰዎች ይኑሩም አይኑሩም እዛ ሀገር አናውቅም። ግን የመሰላቸው እሱ ነው እና ጭቅጭቅ ተፈጠረ ትምህርት ቤት ውስጥ። ይህን ታሪክ ማውራት መድረክ ላይ ጥሩ ላይሆን ይችላል። ክስ ሁሉ ቀረበ እና ትምህርት እየተዉ እየሄዱ የትምህርት ቤቱን ሕግ እየጣሱ ያለ ሰዓታቸው እየገቡ ምናምን የሚል ከራሳችን መቼም እግዚአብሔር ምሕረት ያደርግልን። ላበሾች ጌታ ምሕረት ያደርግልን እና ከሰሱ። በኋላ ቀረብ ዲኑ ጋር ለምንድን ነው የምትሄዱ? አይ እናገለግል፣ ምንማረው መንፈሳዊ ትምህርት ቤት ነው። ወንጌል ካልሰበክን እንዴት ተምረን ዝም እንላለን? ዲኑ ታዲያ ለምንድን ነው የሚከሷቸዋል? ማን ነው የከሰሰ? የራሳችሁ ሰዎች። በጣም አዘነ። ይህ አንዳንድ ጊዜ ወደ እግዚአብሔር ልትቀርቡ ስትሉ የማይወድ መንፈስ ሊኖር ይችላል። ግን እውነቱ እሱ አይደለም። መሆን ያለበት ትንሽ ስትራመዱ አንድ ሰው ካየ ና ና ና የበለጠ ነይስ የበለጠ ጠጋ በይ እንበርታ የሚል እንዲበዛ ነው የሚያስፈልገው።
መጠጋታችን የበለጠ እግዚአብሔርን እንድናውቀው ያደርገናል። ክብር ለኢየሱስ ይሁን። እዚህ ውስጥ ያለነው ይሄን ኃላፊነት እንውሰድ። ትንሽ ገፋ እናድርግ። ቀደም ብለን መተን ከሆነ እስቲ እና በሰዓቱ ቀደም ብለን ስንገናኝ ምን አለበት 12:30 ላይ ተገናኝተን ትንሽ ሻይ ብንጠጣ፣ እንዳናረፍድ ቤተክርስቲያን ብንባባል አንዱ አንዱን help ያደርጋል። ከኔ ጋር ናችሁ አላችሁ? እዚህ ቤት እየሰማችሁ ነው? አሜን። ለመሰላችሁ በዛ አይነት ሁኔታ ካልተበረታታን ሁሉ ነገር ከእግዚአብሔር የሚለየን ነው። ሁሉ ነገር ጸሎት ላይም ታይተን ከሆነ እንዳትቀር ማታ ላይ፣ እንዳትቀሪ ጠዋት ላይ እና እስኪ ቃል እናንብብ እና ወደ መጽሐፍ ቅዱስ ጥናት እንሂድ፣ እንዲህ እየተባባልን ወደ እግዚአብሔር መቅረብ ያስፈልገናል። ኢየሱስ ጌታ ነው። አሜን። እስኪ በደንብ አሜን በሉልኝ። ሃሌሉያ። እኔ እኮ ትርፍ የማገኘው ከናንተ እናንተ ስትበረቱና ነገ ስትጸልዩልኝ ነው አይደል እንዴ? ስደክም ስታበረቱኝ እኮ ነው። ያ ነው እኮ ትርፌ። ሰው የዘራውን ነው አይደለም የሚያጭደው። እስኪ አሜን በሉ ልባካችሁ። ክብር ለኢየሱስ ይሁን። ሁል ቀን ሁሉ ሰው እንደበረታ አይኖርም። ዛሬ በረታ ነገ ሊደክም ይችላል። ግን አንድ ቀን አይዞህ ብሎ ያበረታው መልሶ አብሮት ይቆማል። ክብር ለኢየሱስ ይሁን። ያግዘዋል፣ ይደግፈዋል። ተያይዘን እንቅረብ ወደ እግዚአብሔር ፊት። ፊቱን ያበራልናል፣ ጸጋውን ይሰጠናል፣ ማንነቱን ያሳውቀናል። ጌታ ለዘላለም ይባረክ። መጨቅጨቅ ይመስላል አንዳንድ ጊዜ። ይሁን መጨቅጨቅም ከሆነ ጳውሎስ እኮ ከመጨቅጨቅም አልፎ ምን ይላል? ስለ እናንተ በእንባ በእንባ ማልዳለሁ ይላል። ከመጨቅጨቅም ያለፈ ለቅሶም አለ ማለት። ምን ያስለቅሳል? ሰው አልሞተበት ይሄ ሰው። እኛ ቤት ሰሞኑ እንደሆነው ልጆቹ አልታመሙ የሉት፣ ትዳሩ አልተበላሸ፣ አላገባ። የሚያስለቅሰው እኮ የነዚህ ወንድሞቹ እህቶቹ ወገኖቹ ወደ እግዚአብሔር አለመቅረባቸው ነው እኮ እሱን የሚያስጮኸው። ገላትያ ላይ ያለውን አይታችኋል አይደለም? ምጥ ይዞኛል አይደል ያለው? ወንድ ልጅ አላማጠም፣ ግን ያውቀዋል። Sense ምጥ ይዞኛል። ኢየሱስ ክርስቶስ በፊታችሁ እንደገና እንዲሳል picture ኡ እንዳይጠፋ እንዳይደበዝዝ ስለእናንተ ምጥ ይዞኛል። ማነው ድንዛዜ ያደረገባችሁ? ኧረ እንቅረብ ወደ እግዚአብሔር። አሜን። እዚህም ቤት ይሁንልን መቅረብ ወደ ልዑል አምላክ። ይሄ አንዱን አይተናል። ሁለተኛው የተገለጠ አምላክ አለን። ጌታ ለዘላለም ይባረክ። ይሄ የተገለጠ አምላክ ዛሬም ይገለጥልን። ለአንቺ ይገለጥ፣ ለእኔ ይገለጥ። I don't know በዚህ ሳምንት በምን አይነት ሁኔታ ተገልጦላችሁ እንደሆነ፣ ግን እግዚአብሔር ሁልጊዜ ለልጆቹ ይገለጣል። መገለጥ አለው፣ ይበራል። እግዚአብሔር በራልን አይደለም የሚለው? እግዚአብሔር ብርት ይላል፣ ይገለጣል። በዚህ አይነት እግዚአብሔር እናውቀዋለን። እግዚአብሔር በዚህ ይረዳናል። ክብር ለኢየሱስ ይሁን። ሶስተኛው ዛሬ የምንመለከተው እግዚአብሔርን በምን እንወቀው ካልን በስራው እንወቀው። እግዚአብሔር የሚሰራው ስራ የተለየ ነው። የሰው ስራ የእግዚአብሔር ስራ ይለያያል። Even የሰይጣን ስራ። እግዚአብሔር በስራው እንድናውቀው ይፈልጋል። ብዙ መዝሙር አለን አይደለ? በስራው የበረታ ማዳኑ ወደር የለው፣ ማዳኑ ወደር የለው፣ ማዳኑ ወደር የለው፣ አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው አይደለም እንለው? እግዚአብሔር በስራው ይበረታል። የእግዚአብሔርን ስራ ልብ ብሎ ላየው ሰው ስራው ራሱ እግዚአብሔርን ይገልጠዋል። ጌታ ለዘላለም ይባረክ። አሜን። ላንብ አሁን ጥቅሶች እስካሁን ሄጄ ሄጄ ገና ነጥቤ ላይ ደርሻለሁ፣ ሰዓቱ ቢሄድም። Okay፣ ሐዋርያት ሥራ ምዕራፍ 14 ቶሎ ቶሎ ፈጥናለሁኝ። ሐዋርያት ሥራ ምዕራፍ 14 እንደዚህ ይላል። ከኔ ጋር አብራችሁ ተመልከቱ። ይህ ምዕራፍ 14 በጣም አስደናቂ ጉዞ ነው እነ ጳውሎስ ያደረጉት። ምዕራፍ 13 ላይ ተጸለየላቸው በአንጾኪያ ቤተክርስቲያን። በርናባስና ጳውሎስ ሌሎቹን team ይዘው ማርቆስን አስከትለው ሄደው ነበር። ማርቆስ ከመንገድ ተመለሰ። ከዛ በኋላ የእግዚአብሔርን ቃል በግልጥ እየተናገሩ ሰበኩ፣ ሄዱ፣ ሰፋ ወንጌል። የመጀመሪያ ጉዟቸው ግን በአንድ ቦታ ሲደርሱ ይህንን ወንጌል እየሰበኩ ባሉበት ቦታ አንድ በልስጥራ ከማህፀን ከእናቱ ሆድ ጀምሮ ሽባ የሆነ ሰው አገኙ አይደለ እንዴ? እና ይሄንን ሽባ ሰው፣ እግሩ የሰለለ ሰው ከእናቱ ማህፀን ጀምሮ ነው አንካሳ የነበረው። በዛ ጳውሎስ ተናገረ። ጳውሎስ የሚናገረውን ደግሞ ሰውየው ይሰማ ነበር። ከዛ ትኩር ብሎ ተመለከተው። ሰውየው የጳውሎስን ስብከት ሲያዩ የሆነ ካሪዝማ አለው፣ የሆነ ኃይል አለው፣ የሆነ ስልጣን አለው። ኢየሱስ ክርስቶስ ሞቶ አልቀረም፣ ተነስቷል። የተነሳው ጌታ ተአምር አድርጓል። ዕውሮችን ዓይን አብርቷል፣ ሽባዎችን ተርትሯል፣ አንካሶች ተራምደዋል እያለ በኃይል በስልጣን እየመሰከረ ባለበት ጊዜ ይሄ ሽባ ሰውዬ ይድን ዘንድ ተስፋ አደረገ። በጣም ነው የሚገርመው። ወንጌል እኮ የሞተውን ያስነሳል። አሜን። በውስጡ ተስፋ ቆርጦ የነበረ ከተወለደ ጀምሮ እግሩ የሰለለው ሰው ቀና አለና ይድን ዘንድ ተስፋ አደረገ። እና ጳውሎስ የሚሰብከውን ይሰማል፣ ይመለከታል፣ ያዳምጣል። ቃሉ የሚናገረው ይሄንን ነው። በዛን ጊዜ ጳውሎስ አየውና አንተ ሰው ተነስ፣ ቀጥ ብለህ ቁም። ኢየሱስ ክርስቶስ ጌታ ነው። በዛን ጊዜ ቀጥ ብለህ በእግርህ ቁም አለው ይላል። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። ይሄንን ማንም ሊሰራ አይችልም። በምድር ያሉ ጠንቋዮች ይሄንን ሊሰሩ አይችሉም። አስማተኞች ይሄንን ሊሰሩ አይችሉም። እንደውም በሰፈራቸው ብዙ ሽባ አለ እዛ ጠንቋዮች ጋር፣ በመንደራቸው ብዙ አንካሳ ሰው አለ፣ ብዙ ዕውር አለ። ማዳን አይችሉም። አቤት ኢየሱስ ስሙ ይባረክ። ሃሌሉያ። ይሄንን የሚያደርግ ከሰማይ የመጡ የሆኑ አማልክቶች ናቸው፣ የማይታዩ ካልሆነ በስተቀር ማንም ይሄን ሊያደርግ አይችልም። ስለዚህ ለጳውሎስና ለበርናባስ የሆነ ሽልማት ሊሰጧቸው፣ በሬ ከብት ሊያርዱላቸው፣ ደም ሊያፈሱላቸው፣ የአበባ ጉንጉን ሊሰጧቸው ፈለጉ። በዛን ጊዜ ጳውሎስ ብድግ አለ። ሐዋርያትም በርናባስና ጳውሎስ ይሄንን በሰሙ ጊዜ ልብሳቸውን ቀደዱና ወደ ሕዝቡ መካከል እየጮሁ ሮጡ፣ እንዲህ አሉ ይላል። ይሄንን ነው የምፈልገው። እንዲህ አሉ። እግዚአብሔር ለዘላለም ይባረክ። ምን አሉ? እናንተ ሰዎች ሆይ ይሄንን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። እኛ እንደናንተ ሰዎች ነን። ይሄንን መስዋዕት ይዛችሁ ትመጣላችሁ፣ አማልክት ናቸው ብለው አንዱን እንደ አንዱን ምን ምን ብላችሁ ጠርታችሁ ያለ ስማችን ስም ሰጥታችሁ፣ ይሄ እኮ የሰው ስራ አይደለም። ይሄ የታምረኛው አምላክ የእግዚአብሔር ስራ ነው። እግዚአብሔር ይባረክ። እግዚአብሔር በስራው ይታወቃል። አሜን። እና እኛ እንደናንተ የምንሰማ ነን። ከዚህ ከንቱ ነገር ሰማይና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌል እንሰብካለን። ይሄ ስራ የተሰራው በእግዚአብሔር ነው። ስለ እግዚአብሔር ሲናገሩ እንደዚህ ይላሉ። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካም ስራ እየሰራ፣ ሁሉ ሰው መልካም ስራ ይበልልኝ። መልካም ስራ የሚሰራ መልካም የሆነው አባታችን ነው። አሜን። ስለዚህ እግዚአብሔር በስራው ይታወቃል። እስኪ አንድ ላይ በሉልኝ፣ እግዚአብሔር በስራው ይታወቃል። ማወቅ እንፈልጋለን እግዚአብሔርን፣ የሚሰራውን ተአምር ጠጋ ብላችሁ እዩት። ጌታ ለዘላለም የተባረከ ይሁን። መልካም ስራ እየሰራ ከሰማይም ዝናብን ፍሬ የሚሆንበትን ወራት ሲሰጥ ልባችንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። ይህንን ብለው እንዳይሰውላቸው ህዝቡን በጭንቅ አስተዋቸው። እግዚአብሔር በስራ ላይ ስንት ሰው ነው እግዚአብሔር በስራ ላይ ነው የሚለው? እግዚአብሔር በዚህ ዘመንም ይሰራል፣ በእኔም ቤት ይሰራል። ስራውን እያየሁ እደነቃለሁ። በእናንተም ቤት ይሰራል። እግዚአብሔርን ስራ እያየን እንገረማለን። እግዚአብሔር ራሱን ያለ ምስክር አልተወም። በዚህም ዘመን ጌታ በስራ ላይ ነው። ማወቅ የፈለገ ሰው ጠዋት ማታ እግዚአብሔር የሚሰራውን ስራ ማየት ይቻላል። ባለፈው ስለ nature አይተናል። የተፈጠረው ፍጥረት ሁሉ ስለ እግዚአብሔር ያወራል። ያ እንግዲህ የተፈጠረው ነው። አንድ ጊዜ ይሁን ያለው ዛሬ ሕያው አምላክ በመካከላችን ይሰራል። I don't know ቅድም እዚህ ይሁን ወይ ደግሞ ሮችስተር ነው መሰለኝ የሰማሁት፣ አንድ ከልጆቹ መካከል አንደኛው ዕብራውያን ምዕራፍ 13 ቁጥር 8 ሲናገር ነበር። I think ጠዋት ነው እዛ። ምንድን ነው የሚለው ዕብራውያን? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ሕያው። አሜን። የደከመ፣ የሰነፈ፣ የዛለ፣ ያረጀበት አምላክ የለንም። ዛሬም ትኩስ፣ ዛሬም ጌታ ይሰራል። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? አባቴ ይሰራል፣ እኔም ደግሞ ምን እላለሁ? እሰራለሁ። እግዚአብሔር በስራ ላይ ነው። አሜን። እግዚአብሔር በእኔና በእናንተ ይሰራል፣ እየሰራ ነው ያለው። ይሄንን ስራውን ጠጋ ብሎ ማየት ያስፈልጋል። ሌላ ጥቅስ ላነብላችሁ። ትንሽ ጥቅሶችን ማንበብ ያስፈልገኛል፣ ምክንያቱም ይሄ አዲስ ርዕስ ስለሆነ። እግዚአብሔርን በስራው ማወቅ ነው ያልነው። እግዚአብሔርን በስራው ማወቅ ኢሳይያስ ምዕራፍ 43፣ ኢሳይያስ ምዕራፍ 40፣ ኢሳይያስ ምዕራፍ 45 ተመሳሳይ የሆኑ ሐሳቦች ይናገራል። እኔ 43ኛውን ምዕራፍ ላንበው። ምዕራፍ 43 ቁጥር 13 ላይ እናንተ ባታወጡትም እኔ ላንበው። እንደዚህ ይላል። ከላይ ከፍ ብዬ እናገራለሁ። አይኖች ያሏቸውን እውሮችን ሕዝብ ጆሮም ያላቸውን ደንቆሮችን አውጣ። አሕዛብ ሁሉ በአንድነት ይሰብሰቡ፣ ወገኖችም ይከማቹ። በመካከላቸውም ይሄን የሚናገር የቀደመውን ነገር የሚያሳየን ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነትን እውነት ነው ይበሉ። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተን የመረጥኩት ባሪያዎቼ ምስክሮቼ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይሆንም። እኔ እኔ ነኝ ይላል እግዚአብሔር፣ ከኔ ሌላ የሚያድን የለም። ተናግሬያለሁ፣ አድኛለሁ፣ አሳይቻማለሁ። በእናንተ ዘንድ ባዕድ አምላክ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ። እግዚአብሔር እኔም አምላክ ነኝ። ከጥንት ጀምሮ ይላል ቁጥር 13፣ ከጥንት ጀምሮ እኔ ነኝ፣ ከእጄ የሚያመልጥ የለም ካለ በኋላ እስቲ አንብቡት፣ ምን ይላል? እሰራለሁ፣ የሚከለክለኝስ? አቤት ማረጋገጫ! ክብር ለኢየሱስ ይሁን። እግዚአብሔር ይሰራል፣ ማንም ሊከለክለው አይችልም። በእኔና በእናንተ ህይወት ይሰራል። ሰው እንኳን ቶ ተስፋዬን ቶ ከሌን ብሎ ቢል እግዚአብሔር አይተወንም፣ ገብቶ ይሰራል። አጋንንቶች ምን እሱ ብለው እንኳን ቢከሱ እግዚአብሔር መጥቶ ይሰራል። እስኪ አሜን በሉ ልባካችሁ። ሃሌሉያ። ዘካርያስ ምዕራፍ 3 በጣም ይገርመኛል። የሴዴቅያስን ልጅ ታላቁን ካህን ኢያሱን ሰይጣን አመጣና እግዚአብሔር ፊት ሊከሰው ፈለገ አይደለ? አስቀመጠው እኮ፣ አስቀመጠና የሆነ የሆነ ነገር እላዩ ላይ ጥሎ አየኸው፣ ይሄ ያንተ ታላቅ ካህን ይሄ ነው ሊቀ ካህኑ፣ ረክሷል እኮ፣ ይሄ እኮ ምንም ጥቅም የለውም ብሎ ሲል እግዚአብሔር ብቅ አለና እስራኤልን የመረጠ እግዚአብሔር ይገስጽህ፣ ሰማይና ምድርን የፈጠረ እግዚአብሔር ይገስጽህ። ሃሌሉያ። ሰይጣንን ከገሰጸው በኋላ እናንተ አምጡ አለ። አዲስ ጥምጥም አምጡ፣ አዲስ ልብስ አምጡ፣ አዲስ መታጠቂያ አምጡ፣ አዲስ በትር ስጡት፣ እኔ ሾመዋለሁ። ወገኖቼ እግዚአብሔር ይሰራል፣ የሚከለክለው የለም። እኔና እናንተ እንወቀው። በስራው የተገለጠ አምላክ ነው። እግዚአብሔር ይባረክ። ስራው እጅግ አስደናቂ ነው። እግዚአብሔር ይሰራል። በልባችን ለእግዚአብሔር ስራ አመቺ ቦታ ካገኘ እግዚአብሔር በእኔና በእናንተ ህይወት እጃችንን በአፋችን ላይ እስከምንጭን ድረስ ስራውን ያሳየን። ለምን መሰላችሁ የሚሰራው? እንድናውቅ። አሜን። እንድናውቀው፣ እንድናውቀው፣ እንድናውቀው። መዝሙር 112 ቁጥር 2 ላይ ይሄንንም ላንበው። መዝሙር 112 እናንተ የምትጽፉ ወገኖች ካላችሁ ጻፉ፣ ይጠቅማችኋል። ቤታችሁ ሄዳችሁ ታነቡታላችሁ። መዝሙር 111 ቁጥር 2፣ 118 በጣም የሚገርሙ አሉ። ግን የ111ዱን ቁጥር 2 እሱን ላስቀድም። እንደዚህ ይላል። 111 ያ ሃሌሉያ ይልና ይጀምራል። ቁጥር 1 ላይ አቤቱ በቅኖች ሸንጎ በጉባኤም በፍጹም ልብ ያመሰግንሃለሁ ይልና ቁጥር 2 ይላል የእግዚአብሔር ስራ ታላቅ ናት፣ ደስ በሚሰኙባትም ሁሉ ዘንድ የተፈለገች ናት። ቁጥር 3 ስራው ምስጋናና ግርማ ነው፣ ጽድቁም ለዘላለም ይኖራል። ለተአምራቱም መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው፣ ለሚፈሩት ምግብን ሰጣቸው፣ ኪዳኑን ለዘላለም ያስባል። ክብር ለኢየሱስ ይሁን። አያችሁ የሚለው ታች ቁጥር 6 ልቀጥል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የስራውን ብርታት አሳየ። የእጆቹ ስራ እውነትና ፍርድ ናቸው። ስለ ስራ ነው የሚያወራው። በቃ እግዚአብሔር ምን ይላል? ይሰራል። የሌለውን ወደ መኖር ያመጣል። የተበላሸውን ያስተካክላል። ቃሉን ይጠብቃል። የእግዚአብሔር ስራ ታላቅ ነው። ይህን ታላቅ ስራ እያየን እግዚአብሔርን እንድናውቀው እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። በኤልያስ ዘመን እግዚአብሔርን ማወቅ ጠፍቶባቸው ነበር አይደል? እስራኤል በሙሉ እንደውም እያነከሱ ነበር የሚመላለሱት። በሌላ አባባል ኤልዛቤል ያመጣችውን የጣዖት አማልክት እናምልክ ወይንስ አባቶቻችን የነገሩንን እግዚአብሔርን እናምልክ? ሁልጊዜ በዚህ ውስጥ እንደዋለሉ ነው የሚኖሩት። እና ዘመኑ አለፈ። ኤልሳቤጥ እየገነነች መጣች። የጣዖት አማልክት እየገነኑ መጡ። እውነተኛ ነቢያቶች ደግሞ እየተሰደዱ ከሀገር እየጠፉ እየተገደሉ መጡ። እና በዛን ዘመን ነው እግዚአብሔር ኤልያስን የቀባው። ለአክዓብ ተገለጥ እና ለአክዓብ ሲገለጥ ምንም ነገር የለም። እግዚአብሔርና እሱ ብቻ ናቸው እንጂ የሚያወሩት እግዚአብሔር ምን እንደሚሰራ ምን እንደሚያደርግ ኤልያስ የሚያውቀው ነገር የለም። Just ያለው ምንድን ነው? ሄደህ ለአክዓብ ምን በል ተገለጥ። በቃ ይሄን ያለው አንደኛ ነገሥት ምዕራፍ 18 ተገለጥ እና ሄደና ተገለጠ። እኔ ኤልያስ ነኝ፣ ሂዱና ለአካዝ ንገሩት። እና ያ የተገለጠለት ሰው ኧረ ጌታ ሆይ ምን ነው ልታጠፋኝ ነው እንደ ያለው አብድዩ የሚባለው እኔ ተገለጠ ኤልያስ ብዬ መጥቼ ለንጉሱ ተናግሬ ንጉሱ ሊያይ ሲመጣ መንፈስ ነጥቆ ደግሞ ሄደህ ከዛ በኋላ ልታስገድለኝ ነው፣ ምን በድያለሁ? እኔ እኮ ከእግዚአብሔር ባሪያዎች ጋር ነኝ፣ አንዳንዶች እንደውም ደብቄ ስመግብ ነበር ብሎ የራሱን ጽድቅ ሊናገር ፈለገ። ኤልያስ ግን ግድ የለህም እንደዛ አላደርግም፣ ሂድና ንገረው አለ። ሄዶ ነገረው እና አክዓብ መጣ እየሮጠ፣ አንተ ነህ እስራኤልን የምትገለባብጠው። እኔ አይደለሁም የምገለባብጠው፣ አንተና የቤትህ ግልሙትና ነው እስራኤልን ያስጨነቀው። አሁን እግዚአብሔር የሚሰራው ስራ አለ። በቀርሜሎስ ተራራ ላይ የበኣል ነቢያቶችን ይዘህና እኔም ደግሞ በዛ እገኛለሁ። መስዋዕት እንሰዋለን። ፈጥኖ በሰዓት የሚመልስ እርሱ ምን ይሆናል? እስቲ በስራው የበረታ በሉ ሊውላችሁ እንዳናሳንሰው ይሄንን ጌታ እስቲ በስራው የበረታ እንበል። በስራው ኤልያስ የሚያውቀው ነገር እግዚአብሔር ምን ይስራ ምን ያደርግ የሚያውቀው ነገር ሄደህ ምን በል ነው ያለው? ተገለጥ። ግን እግዚአብሔር ምን ብሏል? ኢሳይያስ ላይ እሰራለሁ የሚከለክለኝ። ዛሬም በእኛ ዘመን ይሰራል ወገኖች፣ በእኛ ቤት ይሰራል፣ በእኛ ህይወት ይሰራል። በስራው የታወቀ አምላክ ነው ያለ። አሜን። ጌታ ለዘላለም የተባረከ ይሁን። እና ኤልያስ እንዳለው አደረገ። ታሪኩን ታውቁታላችሁ። ግማሽ ቀን እነዛ ወሰዱ፣ ጮሁ፣ ራሳቸውን እንትን አሉ፣ ገረፉ። ብቅ ያለ ነገር የለም። የነሱ አምላክ አይሰራማ። ኤልያስ ደግሞ በተራው አሾፈባቸው። የሱ ተራ ሲደርስ መስዋዕቱን አደረገ፣ ውሃውን አደረገ፣ ያንን በሙሉ እርጥብ አደረገ ቦታውን። ከዛ በኋላ ቀና አለ። የአብርሃም አምላክ፣ የይስሐቅ አምላክ፣ የእስራኤል አምላክ አንተ አምላክ እንደሆንክ እኔም ደግሞ በአንተ የተላኩ ባሪያ መሆኔን መላው እስራኤል ያውቅ ዘንድ በእሳት መልስልኛል። አሜን። ወዲያውኑ ጸልዮ ሲጨርስ የእግዚአብሔር እሳት ከሰማይ ወደቀች፣ መስዋዕቱን በላችው። በዛ ያለውን አፈሩን ውሃውን በሙሉ ላሰችው ይላል። ላሰችው፣ በቃ ጥንቅቅ፣ ምንም ነገር የቀረ የለም። ተገለጠ የእግዚአብሔር ስራ። ደነገጠ ህዝቡ፣ መሸሽ ጀመሩ። ያን ጊዜ ኤልያስ እንዳትሸሹ፣ የእግዚአብሔር እጅ ተገልጦ መሸሽ የለም፣ ያዙልኛል። 450 የበኣል ነቢያት፣ 400 የአጸድ ነቢያት፣ 850 ነቢያት በቄድሮን ወንዝ ወስዶ አረዳቸው። ህዝቡ ምን እንዳለ ታውቃላችሁ? እውነት ነው፣ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው። እኔም እላለሁ እግዚአብሔር አምላክ ነው። አሜን።
በስራው የተገለጠ ሲጩሁና በደንብ ተናገሩ። እንደው ባላችሁ ትንፋሽ ግድ የለም ትንሽ ነው የቀራችሁ፣ ግን በሉ እስኪ በስራው የተገለጠ በሉልኝ እስኪ። አሜን። ይሄ ታሪክ አይደለም። ወንጌላችን በውስጡ ታሪክ የሆነ ነገር ቢመዘግብልንም ታሪክ አይደለም፣ revelation ነው። እጅግ አስደናቂ የሆነ ተአምር የተሰራበት ነው። Deny ሊደረግ አይችልም። ያ ጌታ ዛሬም ይሰራል። እኔ በዛ ልክ ነው እንዳውቀው የምፈልገው። አሜን። ክብር ለኢየሱስ ይሁን። በዛ ልክ እንዳውቀው ነው የምፈልገው። የህይወት መንገራገጭ በገጠመኝ ቁጥር ምን ይሆን ይሆን እያልኩ እንድጨነቅ አልፈልግም። ዛሬም ጌታ ታምር ይሰራል። መሽቶ ሲነጋ አምላኬ ታምር ይሰራል። የእግዚአብሔር ክንድ ይገለጣል። እግዚአብሔር ዛሬም ለሚታመኑበት ይሰራል። እግዚአብሔር በስራ ላይ ነው በሉልኝ። አሜን። በስራ ላይ ነው። ቀስ እያለ ሊሆን ይችላል የሚሰራው፣ ወይ አንዳንድ ጊዜ ታምራታዊ የሆነ ነገር እንደ ወጀብ እንደ ማዕበል ዱብ የሚያደርግ ሊሆን ይችላል። Whatever፣ እግዚአብሔር ዛሬም እሁድ ቀን በስራ ላይ ነው። ዛሬም እዚህ ጉባኤ በስራ ላይ ነው። መክብብ እኮ በጣም በጥበቡ ጠልቆ ካወጣው ነገር አንዱ ምንድነው ታውቃላችሁ? አጥንት በእናት ሆድ ውስጥ እንዴት እንደሚዋደድ እንደማታውቁ ሁሉ እንዲሁ የእግዚአብሔርን ስራ አታውቁም ይልና ነገርን ሁሉ በጊዜው ውብ አድርጎ ሰራ። አሜን። እግዚአብሔር በስራ ላይ፣ ያ እግዚአብሔር እንድናውቀው ያደርገናል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እሺ እኔንስ አትመኑ አለ። ግድ የለም እኔን አትመኑ፣ የዛ የማርያም ልጅ የጠራቢ ዮሴፍ ልጅ ይሄ ከዛ የመጣ ደግሞ ከናዝሬት መልካም ይመጣል ብላችሁ ግድ የለም የፈለጋችሁትን አድርጉ። እኔም ባታምኑኝ እንኳን ስራውን አይታችሁ አታምኑም አለ። አይገርምም? ስራው አስረጂ ነው፣ ያስረዳል። የኔ ህይወት መለወጥ አስረጂ ነው ወገኖች። ቤተሰቦቼን፣ ጎረቤቶቼን፣ ጓደኞቼን፣ አብሮ አደጎቼን ብትጠይቁ ይነግሯቸዋል። ያ ሰው ነው ይሄ እግዚአብሔር እጅ ካልሆነ ማንም ሊቀይረው አይችልም። ክብር ለኢየሱስ ይሁን። አንዳንዶቻችን አይጠቅሙም ተብለን ወይ ሞተዋል ተብለን ወይ ጠፍተዋል ተብለን ሊሆን ይችላል። የእግዚአብሔር ስራ ነው መልሶ ሰው ያደርጋል። ሰው ይሄ እግዚአብሔር እንድናውቀው ያደርገናል። በስራው እግዚአብሔርን ማወቅ። የእግዚአብሔር ስራ በእምነት የተደረገ ነው። የእግዚአብሔር ስራ በኃይል ነው። የእግዚአብሔር ስራ በተአምር ነው። የእግዚአብሔር ስራ በጽድቅ ነው። የእግዚአብሔር ስራ በመለኮታዊ ኃይል ነው። እግዚአብሔር ስራ ትልቅ ነው። መዝሙር 118 አለፍ ብዬ ልሂድ። መዝሙር 118 እዚሁ መዝሙረ ዳዊት ላይ አንድ ሁለት ጥቅስ ካነበብኩ በኋላ ጨርሳለሁ። ግን በዚህ ሳምንት በጌታ ፍቅር ልምከራችሁ፣ ልባችሁን ወደ እግዚአብሔር ስራ መለስ አድርጉና እስኪ search አድርጉ። እግዚአብሔር በአንቺ ህይወት የሰራው፣ በአንተ ህይወት የሰራው፣ በቤተሰብ የሰራው። አሜን። እስኪ አሜን በሉ። አሜን። በሐና ህይወት ውስጥ የሰራውን ስራ እኔ ሳስብ ሁሉ ጊዜ ይደንቀኛል። ሐናን ታውቋታላችሁ አይደል? የሳሙኤል እናት። ያ እግዚአብሔር በህይወቷ ሰራና ምን አለች? ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። እስኪ ተመልከቱ አለች። እግዚአብሔር መካን የነበረችውን ባለ ሰባት ልጆች አደረጋት። ምንም ያልነበረውን አደረገ። ባለጠጎች ባዷቸውን ቀሩ፣ ድሆች ሀብታም ሆኑ። እግዚአብሔር እንደዚህ ይሰራል። ኧረ አሜን በሉ እባካችሁ። እግዚአብሔር ይሰራል፣ ይሰራል። በጣም ነው የሚሰራው አምላኬ። ይሄንን ወንጌል ያውጃል፣ ቤተክርስቲያንም ታውጃለች። እውነት ልንገራችሁ ወገኖቼ፣ የአንዳንድ ሀብት አለንም ስልጣን አለንም የሚሉ ሰዎች ፕላን ሊሰራ አይችልም። የማይሰራበት ሁኔታ አለ። እግዚአብሔር ግን ሰራለሁ የሚከለክለኝስ ማን ነው ብሏል። 118 ቁጥር 17 ምንድን ነው የሚለው? 118 በጣም ሰፊ ክፍል ነው አይደለ? 118 እንደዚህ ይላል። ስለ እግዚአብሔር ስራ ነው ይሄም የሚናገረው። እናንተ አለፍ ብላችሁ ታውታላችሁ። እኔ ግን ከቁጥር 15 ጀምሬ ላንበው። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው ካለ በኋላ የእግዚአብሔር ቀኝ ኃይል አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች፣ አልሞትም በሕይወት እኖራለሁ እንጂ ይልና ምን ይላል?
የእግዚአብሔርንም ስራ እናገራለሁ። አያችሁ፣ የምኖረው በህይወት የማንን ስራ ላወራ ነው ነው የሚለው። እስቲ ሁላችሁም የእግዚአብሔርን ስራ በሉልኝ። እኛ እኮ የብዙ ሰው ስራ እኮ ነው የምናወራው። አቤት አቤት እንላለን። ቴክኖሎጂ ያፈለቀው ያሁኑ ደግሞ ማሽን ልዩ ነው ብለን ስለዛ advertise ነው የምናወራው። እዚህ ሀገር የተሰራው የጦር መሳሪያ ምን capacity ው እኮ ይሄን ያክል ነው፣ ይሄን ያክል ሰው ሊያጠፋ ይችላል። ሚዲያው እሱን ነው የሚያወራው። ስለ እግዚአብሔር ስራ የሚያወራ የለም። እኛም ተስበን እዛ ውስጥ ገብተናል። ስልጣኔ ነው የሚመስለን፣ እውቀት ነው የሚመስለን፣ ግን አይደለም። መዝሙረኛው የሚለው አልሞትም በህይወት የማንን ስራ ለማውራት? እስቲ ድገሙልኝ ባካችሁ። እግዚአብሔር የሚሰራው ስራ አለ እዚህ ቤት። እስቲ የእግዚአብሔርን ስራ በሉልኝ። የእግዚአብሔር ስራ ማልሞትበት ምክንያት የእግዚአብሔርን ስራ አወራለሁ ይላል። በሌላ ቦታ ላይ ሲናገር ተአምራቶችህን ይላል፣ ተአምራቶችን ለልጅ ልጆቼ ለልጅ ልጆቼ እስከምናገር ድረስ። የእግዚአብሔርን ስራ ለልጅ ልጆቹ ማውራት ይፈልጋል። በዘመኔ እኩሌታ አትውሰደኝ የሚለው ለምንድን ነው? ለልጅ ልጆቼ ተአምራትን እናገር ዘንድ ያደረግከውን አወራ ዘንድ። እግዚአብሔር ለዘላለም ይባረክ። ወደ አዲስ ኪዳን ወደ አንዲት ብጽዕት ወደሆነች እናት ልውሰዳችሁ። ይቺ ወጣት በዘመኑ የማይገመት ነገር ተደረገላት። ስለ ማርያም የተነገረው ነው። እና እግዚአብሔር ትልቅ ነገር በህይወቷ አደረገ፣ እጅግ አስደናቂ ነገር። ከዛ ማርያም እንደዚህ አለች። ቁጥር የሉቃስ ወንጌል ምዕራፍ 1 ቁጥር 47፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ካለች በኋላ ምን አለች? የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አይደል ያለችው? ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ብርቱ የሆነ፣ ከኔ ጋር ከሆናችሁ 49፣ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ሃሌሉያ! ምን አድርጓል አለች? ታላቅ ስራ። ስራው እግዚአብሔርን እንድናውቀው ያደርገናል። አሜን። ልብ ብላችሁ አስተውሉ። እግዚአብሔር በቤታችሁ በዙሪያችሁ እየሰራ ያለው ነገር ካለ እሱን እንድናውቀው የበለጠ እንድናውቀው ይረዳናል። ክብር ለጌታ ይሁን። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። ይህ ዓመት ከመቼውም ዘመን ይልቅ እግዚአብሔርን የምናውቅበት ዓመት ይሁንልን። ያለ እውቀት ከመኖር በእውቀት ተሞልተን መኖር ይሻለናል። ያለ እውቀት ከምናበላሽ አውቀን በጥንቃቄ በእግዚአብሔር ቤት ብንመላለስ ይሻለናል። እግዚአብሔር ይባርካችሁ። በዚህ ጉዳይ ላይ እንጸለያለን። ጌታ ጸሎታችንን ይመልሳል፣ ይረዳናል። ሁላችንም በእግሮቻችን ቆመን በአምላካችን በእግዚአብሔር ፊት ልመናችንን እናቀርባለን። ጌታ የተባረከ ይሁን። አሜን። ኢየሱስ ስሙ ለዘላለም ይባረክ።